በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአንድነቱ ምንታዌ በሶስትነቱ ርባኤ የሌለበት ልዑለ ባሕርይ አምላካችን እግዚአብሔር ስሙ በሰማይ በቅዱሳን መላእክት በምድር በአዳም ልጆች በእኔም በእናንተም በሁላችንም አንደበት ሁሉ የተመሰገነ ይሁን። አምላካችን ልዑል እግዚአብሔር ወዶና ፈቅዶ በዚህ ዕለት በዚህ ሰዓት ተገናኝተን ምእመናን ውስጣቸውን አነሳስቷቸው ጥያቄያቸውን አቅርበው ለመማር ለማወቅ እንዲሁም ደግሞ የእግዚአብሔርን መንግሥት ለመውረስ በሚያደርጉት ሂደት ውስጥ ያቀረቡትን ጥያቄ ለመስማትና ለመመለስ ስላዘጋጀን አምላካችን ልዑል እግዚአብሔርን እናመሰግነዋለን። ምስጋናችን፣ ጸሎታችን፣ አስተብቆታችን ሁሉ ይቀበልልን። በዋናነት ወደ ተአምረ ማርያም ከመግባታችን አስቀድሞ ምእመናን የሚያስፈልጓቸውን ጥያቄያቸውን ሕሊናቸው የሚያነሳባቸውን በአእምሯቸው ተመራምረው መረዳት ያልቻሉትን ከመምህራን ጠይቀው ለመረዳት ማሰባቸው ምእመናን በሃይማኖታቸው ጸንተው ለመኖርና ራሳቸውንም የእግዚአብሔር ሰዎች ለማድረግ በሚያደርጉት ሂደት ውስጥ በጣም ከፍተኛ የእውቀት ብስለት እያመጡ መሆኑን የሚያሳይ ነው። የሚያስመሰግንም ጉዳይ ነው። እነሱ ጠይቀው ተመራምረው ሌሎችም ደግሞ በእነሱ ጥያቄ እንዲማሩ ማድረግ በጣም ትልቅ ነገር ነው። በዘመናችን በተለያዩ መንገዶች ከቤተ ክርስቲያን እንዲሁም ደግሞ በየሰፈሩ በየቦታው ከቤተ ክርስቲያን ባልተነሳ ምንጭ ተነስተው የየራሳቸውን ሀሳብ፣ የየግላቸውን ሀሳብ፣ የየግላቸውን አመለካከት ለመተግበር በጣም ብዙ ሰዎች ሙከራ ያደርጋሉ። ይሄ ስህተት መሆኑን የነዚህ ጥያቄ የሚያነሱ ምዕመናን ትልቅ አብነትና አርአያ ተደርጎ ሊወሰድ የሚችል ነው። ለምን? ቤተ ክርስቲያን ሁሉ ነገሯ የተሰራ ለምዕመናን የምታስተምራቸው ትምህርቶች፣ የምትፈጽማቸው አገልግሎቶች ሁሉ በመጽሐፍ የተጻፈና የታወቀ ነገር ነው። ነገር ግን በመጽሐፍ የተጻፈውን ሁሉም ስለማያውቀው ጠይቆ ለመረዳት መሞከር ግን እጅግ በጣም ትልቅ አስተማሪ ነገር ስለሆነ በየቦታው የሚደረጉ ነገሮች በዓላትን አስመልክቶ፣ አጽዋማትን አስመልክቶ እንዲሁም ደግሞ በስርዓት ደረጃ የሚፈጸሙ ነገሮችን ከቤተ ክርስቲያን ምንጭ መስማት መቻል እጅግ በጣም ትልቅ ነገር መሆኑን አጽንኦት መስጠት እፈልጋለሁ። ወደ ጥያቄው ስንመጣ ተአምረ ማርያም ማለት የመጀመሪያው ተአምር ማለት አመረ፣ አመላከተ ከሚል የግዕዝ ግስ ወይም የግዕዝ ቃል የወጣ ሲሆን ምልክት ማለት ነው። ይሄም ተአምረ ማርያም የሚለው ስያሜ ሲሰጥ እመቤታችን ቅድስት ድንግል ማርያም ያደረገቻቸው ተአምራት እንደማለት ነው። ይሄም ድውይ መፈወስ ሊሆን ይችላል፣ ሙት ማንሳት ሊሆን ይችላል፣ የታመመውን መፈወስ ሊሆን ይችላል፣ ወዘተርፈ የመሳሰሉትን ነገሮች እመቤታችን ያደረገችበት ማለት ነው። እንደገናም ደግሞ ለቀደሙት ሊቃውንት አባቶች በጸሎት ለተማጸኗት እየተገለጸች አንድ ጊዜ በራእይ ሌላ ጊዜ በሕልም እንዲሁ የምታናገራቸው እነዚህ ሁሉ ተአምራት ተብለው ይወሰዳሉና ተአምረ ማርያም ማለት እመቤታችን ድንግል ማርያም ለሰው ልጆች ያሳየችው የገለጠችው ተአምር፣ በሰው ልጆች ላይ ያደረገችው ያሳየችው የገለጸችው ምልክት ተብሎ የሚወሰድ ነው ማለት ነው። ተአምረ ማርያምን ሰምቶ ስጋውን ደሙን እንደተቀበለ ይሆንለታል፣ ይሆንልኛል፣ ይደረግልኛል በማለት ቢሰማ የሚለው ቃል እንዴት ነው የሚል ነው። እንግዲህ ተአምረ ማርያም ቀደም ሲል ከቀድሞዎቹ ከሊቃውንት ጀምሮ በታላቁ አባት በቅዱስ ደቅሲዮስ በኩል ነው የተጻፈው። ይሄንም ደግሞ አባ ጽጌ ድንግል የተባሉት አባት ሶበ ጸሐፈ ደቅስዮስ ተአምረኪ ቅዱሰ መንበረ ወዐጽፈ እሴተ ጻማሁ ወረሰ በማለት ምስጋናቸውን ገልጸዋል።
ለእመቤታችን ከነበረው ፍቅር ጽናት የተነሳ እመቤታችን ያደረገቻቸውን ታምራቶች፣ ከእሱ አስቀድሞ የነበረውን፣ ከዛም በዘመኑ የነበሩትን የእመቤታችን ታምራት እያንዳንዳቸውን በመጽሐፍ የሚታወቅ ሰው ነው። ከፍቅሩ ጽናት የተነሳ ማለት ነው። እና እመቤታችንም ለሚወዷት ምስጢሩን፣ ጥበቡን አጠቃላይ የምትገልጽ እመቤት ስለሆነች ገልጻለት ሁሉን ነገር አድርጋለታለች። ይህም ብቻ አይደለም፣ እሱ እንጂ ከሱ ውጭ ሌላ ሰው የማይቀመጥበት ሰማያዊ ወንበር፣ ከሱ ውጭ ሌላ ሰው የማይለብሰው ሰማያዊ ልብስንም እመቤታችን አለበሰችው ነው የሚለው። እና ይሄ ሰው ይህንን ሁሉ ነገር ያገኘው በመጀመሪያ እመቤታችን ቅድስት ድንግል ማርያምን የሚወድ ሰው በመሆኑ፣ ሁለተኛ ደግሞ እመቤታችን ለሚወዷት ሰዎች የሚያስፈልጋቸውን ነገር ሁሉ፣ መልካሙን ነገር ሁሉ የምታደርግ እመቤት መሆኗን የሚገልጽ ነው። ከዚህ በኋላ ይህ አባት ቅዱስ ደቅሲዎስ ጽፎ አስቀምጦታል። እሱ ብቻ አይደለም፣ ሌሎችም እነ አባ ማቴዎስ እነ አባ ገብርኤል የሚባሉ በጣም ብዙ ሰዎች በተአምረ ማርያም ላይ እስትጉ አድርገው በማሰባሰብ የየራሳቸውን ስራ ተወጥተዋል። ለእመቤታችን ያላቸውንም ፍቅር በመግለጽ ይታወቃሉ ማለት ነው። ስለዚህ አሁን ይሄ የተጠየቀው ጥያቄ መቅድመ ተአምር ተብሎ በሚነበበው ላይ ነው። መቅድም የተአምር መቅድም ተብሎ በሚነበበው ነው። መቅድመ ተአምር የሚባለው በተለያዩ ሊቃውንት የተደረሰም ሲሆን እንደገና ደግሞ እሰግድ ለኪ የሚለውን ዮሐንስ አፈወርቅ የተባለው ሊቅ ነው። በሃይማኖተ አበውም ምዕራፍ 62 ላይ ተዘግቦ የሚገኝ ነው። በዚህ በመቅድም ውስጥ እንደገና የቅዱስ ያሬድም የተለየ ድርሻ አለው። እሱም ምንድን ነው? ሃሌሉያ ብሎ በዜማ የሚያደርሰው ነገር አለው። ንስግድ ለአበ ብርሃናት ብሎ ከአብ ጀምሮ ወልድ መንፈስ ቅዱስ እያለ ይመጣና ከዛ በኋላ ወደ እመቤታችን ወደ ቅድስት ድንግል ማርያም የሚያደርስ የተለየ አገልግሎት አለው፣ መቅድመ ተአምር የሚባለው ማለት ነው። ይሄም በግብፅ ቤተክርስቲያን እንዲሁም በተለያዩ አብያተ ክርስቲያናት ኦርቶዶክሳውያን በሆኑ ማለት ነው ሲነበብ ሲገለገልበት ከኖረ በኋላ ወደ ሀገራችን ወደ ኢትዮጵያ ዳግማዊ ቆስጠንጢኖስ ተብለው በተጠሩት በዘርዓ ያዕቆብ ዘመን ለኢትዮጵያ ሰዎች ከአረብኛ ወደ ግዕዝ ተተረጎመላቸው ነው የሚለው። ተተረጎመላቸው ነው የሚለው። ከዛ ሰዓት ጀምሮ ተአምረ ማርያም በኢትዮጵያ ቤተክርስቲያን ውስጥ ሰፊ አገልግሎት የሰጠ ነው። እንደ አሁኑ ዘመን ብዙ ሰባኪ ባልነበረበት፣ እንደ አሁኑ ዘመን በስመ አብ ብሎ ተነስቶ አስተማሪ ባሌለበት ጊዜ የእመቤታችን የቅድስት ድንግል ማርያምን ተአምሯን ሰምተው ወንጌል ሆኖላቸው ትምህርት ሆኖላቸው ኢትዮጵያውያን ሲማሩበት ሲገለገሉበት የኖሩና ሃይማኖትን አስጠብቆ በመኖር ደረጃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በጣም ትልቁ ስራ በተአምረ ማርያም ውስጥ የሚገኝ መሆኑን መግለጽ እወዳለሁ ወይም እፈልጋለሁ። ይሄም የቤተክርስቲያኗ መልእክት ነው በአጠቃላይ ማለት ነው። ምንድን ነው የሚለው? እሁድ እሁድ ሁልጊዜ እንዲያነቡ፣ ከዛም በእመቤታችን በ33ቱ በዓላት ውስጥ ተአምረ ማርያምን ያንብቡ ነው የሚለው። በመነበብም ደረጃ በቤተ ክርስቲያን ውስጥ ተአምረ ማርያም በንባብ አገልግሎት ከሚሰጥባቸው የመጀመሪያውና ትልቁ ነው። መጀመሪያ ተአምረ ማርያምን ነው የሚያነቡት። ከዛ በኋላ በኪዳን ጸሎት፣ ወደ ኪዳን ጸሎት ከመደረሱ አስቀድሞ ማለት ሰዓታት ቆመው አድረው ከዛም ደግሞ ስብሐተ ፍቁር አድርሰው ሲጨርሱ የሚገባው ወደ ተአምረ ማርያም ነው። ተአምረ ማርያም ላይ ይገባል። እሱን ካነበቡ በኋላ ደብሩ የጻድቅም ከሆነ የሰማዕትም ከሆነ የመላክም ከሆነ ሌላም ከሆነ ቀጥሎ የእሱን ያነባሉ። ከዛ በኋላ ተአምረ ኢየሱስ የተባለውን መጽሐፍ ያነቡና ቀጥታ ወደ ኪዳን ይሄዳሉ ማለት ነው። ስለዚህ ለአገልግሎት ለሁሉም ነገር ተአምረ ማርያም በጣም ሰፊ ቦታ የሚሰጠው ነው። በቤተ ክርስቲያን በውስጥ አገልግሎት እንዲሁም ደግሞ በአውደ ምሕረት በውጭ ላይ ለምእመናን በሚሰሙት መልኩ የሚነበብ፣ የሚጸለይ፣ የሚተረጎም እንዲሁም ደግሞ ትምህርት የሚሰጥ መጽሐፍ መሆኑን በዚህ እናየዋለን ማለት ነው። ስለዚህ ይህ መጽሐፍ በሚነበብበት ሰዓት ምእመናን ታምሯን ሰምተው ስጋውን ደሙን የተቀበሉ ተቀበሉ ነው። መቀበል ያልተቻላቸው ግን ተአምሯን ሰምተው ቢሄዱ ስጋውን ደሙን እንደተቀበሉ ይሆንላቸዋል። ይሄም ደግሞ በእምነት የሚገለጽ ነው። ያም ማለት ምንድን ነው? ይሆንልኛል፣ ይደረግልኛል ብሎ በማመን ቢሰማ ነው የሚለው። በእምነት የማይሆን ምንም ነገር የለም። ስለዚህ አምኖ ከሰማ እንደሚሆንለት ግልጽ ነው። አምኖ ካልሰማ ግን ሊሆንለት የሚችል ምንም አይነት ነገር የለም። በዋናነት ግን ያው ተአምሩ ከግብፅ ቤተክርስቲያን የመጣ ነው ብለናል። ከአረብኛ ወደ ግዕዝ ቋንቋ የተተረጎመ ነው። አባ ዮሐንስ የተባሉ የኢትዮጵያ ጳጳስ በነገሱበት፣ ዘርዓ ያዕቆብ የተባለ እንትና ዳግማዊ ቆስጠንጢኖስ የተባለ ዘርዓ ያዕቆብ በነገሰበት ዘመን መሆኑ በግልጽ የሚታይ ነገር ነው። የግብፅ ኦርቶዶክስ ቤተክርስቲያን ምዕመናን ቅዳሴ ለሶስት ጊዜያት ትቀድሳለች። ምዕመናን፣ አረጋውያን፣ ወጣቶች፣ ሕፃናቱ የሚቆርቡባቸው ሰዓትና ጊዜ ሁሉም የየራሳቸው በሚመቻቸው ሁኔታ ላይ አለላቸው። ቅዳሴ አስቀድሶ ስጋውን ደሙን ሳይቀበሉ መሄድ የለም። በኢትዮጵያ ቤተክርስቲያንም ከ13 14ኛው ዓመት ክፍለ ዘመን በፊት የነበረው ጋብቻ የሚፈጸም በቅዱስ ስጋው በክቡር ደሙ፣ ሁሉም ነገር ይፈጸም የነበረው በቅዱስ ስጋውና በክቡር ደሙ ላይ ነበረ። ከዛ በኋላ የተነሱ የጠላት ወረራዎች በተለያዩ ጊዜያት የቤተክርስቲያኗን ስርዓቷን፣ ሕጓን ሁሉ በተለያየ መንገድ ሊያጠፉባት ችለዋል ማለት ነው። እና ያም ያጠፉት ከቤተ ክርስቲያን ሳይሆን ከምዕመናን ልቦና ከአኗኗር ዘዴ ነገሮችን ሁሉ ለማበላሸት ሞክረዋል። የግብፅ ቤተ ክርስቲያን ግን እስካሁኗ ሰዓት ድረስ ቅዳሴ አስቀድሰው ቅዱስ ስጋውን ክቡር ደሙን ሳይቀበሉ አይሄዱም። ለዛም ደግሞ በሚመቻቸው ጊዜና ሰዓት ቅዱስ ስጋውን ክቡር ደሙን እንዲቀበሉ ቤተክርስቲያኗ አመቻችታላቸው ሁሉንም ነገር እየፈጸሙ ይገኛሉ። እና ያ እንግዲህ አንድ ሰው ስጋውን ደሙን ለመቀበል በሚመጣበት በሚዘጋጅበት ጊዜ ልዩ ልዩ ርሳቶች ሊያገኙት ይችላሉ። ለምሳሌ እንደ ዝኔት ወይም ደግሞ ህልመ ሌሊት፣ ከዛም ደግሞ ወንድ ከሆነ ነስር፣ ሴት ከሆነች ደግሞ ምናልባትም ጽጌ የመሆን እድሏ፣ ወርሃ አበባ የመሆን እድሏ የሰፋ ሊሆን ስለሚችል እንዲህ እንዲህ አይነት እንቅፋቶች ሊያጋጥሙ ይችላሉ። ነገር ግን እቀበላለሁ ያለችው አካል፣ እቀበላለሁ ያለው አካል አስቦ ራሱን አዘጋጅቶ ነበረ። ነገር ግን በገጠመው ነገር ቅዱስ ስጋውና ክቡር ደሙን ለመቀበል አልቻለም። በዚህ ምክንያት እንግዲህ ምን አደርጋለሁ ብሎ ወደ ቤተ ክርስቲያን መጥቶ መቆም ባለበት ቦታ ላይ ቆሞ ተአምሯን ሰምቶ እንግዲህ ይሁንልኝ ይደረግልኝ ብሎ ቢያምን ይሆንለታል፣ ይደረግለታል ማለት እንጂ ዝም ብሎ ስጋውን ደሙን ለመቀበል ሳይዘጋጅ፣ ንስሐ ሳይገባ፣ ራሱን ለቤተ እግዚአብሔር አሳልፎ ሳይሰጥ፣ ሳያዘጋጅ እንዲሁ ዝም ብሎ ስለሰማ ይሆንለታል ማለት አለመሆኑን መረዳት ያስፈልጋል። ነገር ግን ስጋውን ደሙን ለመቀበል ተዘጋጅቶ ያልሆነ ነገር ገጥሞት እንዲህ አይነት ነገር ቢሆንበት ታምሯን ቢሰማ ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግለታል ማለት መሆኑን ለማስረዳት ነው። በተአምረ ማርያም ሲነበብ ታምሯን ሰምቶ ቢሄድ ስጋውን ደሙን እንደተቀበለ ይሆንለታል፣ ይሆንልኛል፣ ይደረግልኛል በማለት ቢሰማ ተብሎ በቤተ ክርስቲያኗ የሚገለጸው ይሄ ነው።